በየዓመቱ በኦርቶዶክስ እምነት ተከታዮች ዘንድ በድምቀት ከሚከበሩ በዓላት አንዱ የቅዱስ ገብርኤል በዓል ነው። ይህ በዓልም እንግዲህ በድምቀት ከሚከበርባቸው ቦታዎች አንዱ ደግሞ በሐዋሳ ቅዱስ ገብርኤል ቤተክርስቲያን ነው። በዚህ ያገኘናቸው የተለያዩ ምዕመናንም የዘንድሮ በዓል እጅግ በጣም ከወትሮ የተለየ እንደነበረ ሀሳባቸውን አጋርተውናል።
የመጣሁት ከትግራይ ነበር። በጣም ደስ ብሎኛል። ማክበሬን እዚህ መዋሌ ራሱ ደስ ብሎኛል።
ከአዲስ አበባ ነው የመጣሁት እና በየዓመቱ ነው የምመጣው። የአካባቢው የጸጥታ ኃይሎችም ያለው ጥንቃቄ ጥበቃው ጥሩ ነው።
በጣም ደስ በሚል ሁኔታ ከገብርኤል እስከ ሐይቁ ድረስ ባለው ሰው በቃ በሚደምም ሁኔታ ነው ሰው ሲያከብር የነበረው።
ሰውም ከወትሮ በተለየ መልኩ መጥቷል። የከተማው የጸጥታ ሁኔታም ደህና ስለሆነ የተሻለ ነገር ነው ያለው ዘንድሮ።
በጣም ደስ በሚል ሁኔታ ዝግጅት ተደርጓል። አሁን ኮሽ አለ። አንድ ስለ መኪና፣ አንድ ስለ ሌብነት፣ አንድ ስለ ሌላ መገፋፋት፣ ስለ ሌላ ክፋት ሳይኖር ሃይማኖቱን ብቻ አክብሮ በስርዓቱ ሰው ገብቶ እንዲወጣ፣ እንዲደሰት፣ ደስታውን ወደ ቤቱ በረከቱን ወደ ቤቱ ይዞ እንዲሄድ ምቹ ሁኔታ በማድረግ እንደ መንግስትም ትልቅ ነገር ተሰርቷል። ቤተ ክርስቲያኒቱም ከመንግስት ጋር ያለው ቅንጅት በጣም የሚያምር የሰመረ ነው ብዬ አምናለሁ።
ምዕመናኑም በቆይታቸውና በሕዝቡ አቀባበል መደሰታቸውን ገልጸውልናል።
አዋሳ በጣም ቆንጆ ነው። ድሮም ነበርኩበት አዋሳ እና በጣም ደስ ይላል። ህዝቡም ደስ ይላል፣ ጸጥታውም ደስ ይላል።
ከበፊቱ በተሻለ ሁኔታ ነው ህዝቡም እንደገና ቤተክርስቲያኗ ደግሞ በአባቶች ጥሩ አይነት አቀባበል አድርገውልናል። በዓል ነው ተብሎ ከዚህ በፊት ትንሽ ዋጋዎች ምናምን ይጋነኑ ነበረ። አሁን ግን ምንም በጣም በጣም ትክክል በሆነ ሁኔታ ነው እንግዲህ እንግዶች የተቀበሉ ነው።
የቤተ ክርስቲያን ወጣቶችን መንፈሳዊ አገልግሎቶችን ከማድረጋቸው ባሻገርም የምዕመኑን ደህንነት ለመጠበቅ ያደረጉት ተግባር ያስመሰግናቸው ሆኗል።
ወጣቱም እጅግ በጣም ፍቅር በተላበሰ ሁኔታ በመከባበር እምነቱ በሚያዘው ስርዓትም ጭምር የተለያዩ ኢትዮጵያዊነትን የሚገልጹ ሃይማኖትን የሚገልጹ መልካም የሆኑ ነገሮችን በማድረግ እርስ በርስ በመከባበር በዓሉን ሲያከብር አይቻለሁ። ይህንንም እየታደምኩና እያረኩ ነው ያለፍኩትና እጅግ በጣም ደስ የሚል በዓል ነው።
ወጣቶቹ ሳላመሰግን አላልፍም። በጣም ደስ ይላል። ወጣቶቹ ሁሉ ከጫፍ እስከ ጫፍ ጀምሮ ሰው ሁሉ ቢያንስ አልጋ እንኳን ያጣውላ እያስተናገዱ እንደነበረ ነው ያየሁት።
ወጣቶቹ ተሳትፎም ከድሮ የላቀ ደስ የሚል ባህላችን ኢትዮጵያ አንድነታችን የሚገልጽ ነው።
ቤተ እምነቶች እንደየእምነት ስርዓታቸው በዓላትን ማክበር የሚችሉት ሀገር ሰላም ስትሆን ነውና ለሀገር ሰላም ለሕዝቡም አንድነት ሁሉም ሚና አለው፣ ሚናችንንም እንወጣ ሲሉ አስተያየታቸውን ሰጥተውናል።